ለኢየሱስ ብሎ ሚስቱን ሊፈታ ነው። ጉድ ነው እኮ ዘንድሮ የማንሰማው የለም። ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ለኢየሱስ ተብሎ ሚስት እስከ መፍታት ድረስ ተዳርሰዋል፣ ጎረቤትን ለመረበሽ ለዛም ማለት ነው። እስቲ ይህን ወገናችን እንስማ።
በሞቀ ቤት ውስጥ ከሚቀመጥ የሚሉ፣ ህዝብ እየሞተ፣ በዘር በሃይማኖት እየተከፋፈለ እየተበላላ፣ እኔ እንዴት በሞቀ ሀገር አሜሪካ ውስጥ ተቀምጬ አንድ ምን ልብላ የሚሉ ናቸው የሚያስፈልጉት ወዳጆቼ። እኔ ሲቅርብኝ፣ እኔ ሲቅርብኝ። ዋጋ ቢያስከፍለኝ፣ ትዳሬ ቢያስከፍለኝ፣ ልጆቼ ቢያስከፍለኝ እኔስ ወንጌል እናገራለሁ። ሰው በታመመበት፣ ካንሰር በበዛበት፣ ወንድ ሴት በሆነበት፣ ወዳጆቼ ሁሉም የራሱን ባንዲራ ባንጠለጠለበት፣ ባንዲራ የኃጢአት መታወቂያ በሆነበት፣ የእግዚአብሔር የምሕረቱ ባንዲራ፣ የእግዚአብሔር የምሕረቱ ባንዲራ የኃጢአት መታወቂያ ሆኖ በየቤተ ክርስቲያኑ በተሰቀለበት፣ ወዳጆቼ ሁሉም በራሱ መንገድ በሄደበት
እንግዲህ ተመልከቱ። በጣም የሚያሳዝነው ይህ ሰውዬ እንግዲህ ለወንጌል ብሎ ነው እንደሚ ኧረ ቢስሚላ፣ ለወንጌል ለኢየሱስ ብሎ ልጆቹ ሊተው ነው፣ ሚስቱ ሊፈታ ነው ምናምን ነገር ሊጮህ ማለት ነው። ምክንያቱም ምንድነው ስንል ይህን ቪዲዮ ተመልከቱና ከዛ በኋላ የዚህ ሰውዬ ውንብድና clear ያደርግላቸዋል። I think።
አልገቡም ከስራ። አሁን ተኝቶ ደግሞ ስራ ይሄዳሉ። እኔ ፊቴን አታሳይኝ ወደዛ። ማንንም አልፈራም እኔ እውነት ነው። እና maal isin jechuun barbaadanii ganama yeroo lafa hojii taa'es nan ilaalan harafan ijoolleen sagalee kee ቀነስ ይከለዱ ቀን tokko አንድ ቀን መንፈስ ቅዱስ ላይ ተናግረን እናቅም። እኛ አንድ ቀን አትጸልይ ብለን እናቅም። ስለዚህ ድምፅህን ቀንስና ጸልይ። እኔ ማንንም አልፈራም፣ እግዚአብሔርን እንጂ ማንንም አልፈራም። አንተ ሙሉ ቀን ስትተኛ ነው የምትውለው ቤት ውስጥ። አሁን እዚህ ትጮህና ልጆቹ ትንሽ አርፎ ወደ ስራ ይሄዳሉ። ተነስተው ሙሉ ቀን ስራ ነው የሚሄዱት። ከትምህርት ቤት መጥቶ homework ይሰራሉ፣ ኮሌጅ ይማራሉ ልጆቹ። ለልጆቹ አስብም። ትንሽ ልጆቹ ይተኛሉ። ማንም አኖረኝም። እኔ ማንም አልፈራ። አንድ እግዚአብሔር ብቻ ነው የምፈራው። እዚህ ላይ ያሉ ሰዎች ደግሞ ይፈርዳሉ። ስንት ሰዓት ነው አሁን እዚህ ሀገር? በዚህ ሰዓት ሁሉም ተኝቷል። እኔ ጠዋት ጠዋት ሌሊት ስለምነሳ 10 ሰዓት ተነስቼ ስራ ስለምሄድ ነው እንትን ያልኩት እና ማንንም ብታሳይ I don't care። Agarsiisu dhiisi, agarsiisu dhiisi።
What are you doing?
Agarsiisu የሱዳና
I don't care. Off, off. I don't care.
Agarsiisu dhiisi።
Please.
ገና ላለታ ከነጫላ ነሙ ገና ሲላላ
Nothing I do.
እንግዲህ በመጮህ ሰዎችን በመረበሽ በእርግጠኝነት ፕሮቴስታንት ጎረቤት ካላችሁ ይህን ነገር ታውቁታላችሁ። አያስተኙም ይላሉ። እኔ ግራ ነው የሚገባኝ። ከዛ ምን ሆነሃል አልኩት። አንዱ መንፈስ ቅዱስ ወርዶብኝ ነው አለ እና እንዲህ እንደ ጠንቋይ ነው እንዲህ የምታጓራው ምናምን ነገር አለ። እኔ ጠንቋይ ነው የማውቀው ዛር እንደያዛት ሴት እንዲህ እያደረጉ ከዛ በኋላ ይህ ሽቀላ ነው እኮ። ኧረ ፕሮቴስታንት ወገኖች ከእንዲህ አይነት ነገር ራቁ። አሁን ይህን ግለሰብ በሺዎች የሚቆጠሩ ሰዎች ይከተሉታል። የሚያሳዝነው ግን ሰይጣን በላይ በማውጣት ጀምረዋል እነዚህ ፕሮቴስታንቶች። ያው ዛሬ ፈታ እንበል ብዬ ነው እነዚህ ቪዲዮዎች የማናመጣው እንጂ ትምህርት ኖሮት አይደለም።
ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ልቀቅ! ውጣ፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። በእናቷ የተረገ
ቆይ መንፈሳዊነት እኔ ግራ ነው የሚገባኝ። ላንቃው እስከሚሰነጠቅ ድረስ ነው ይህን ግለሰብ እየለፈለፈ ያለ። ውጣ! የት ነው የሚወጣ?
Live ላይ ልታስወጣ። ኧረ እነዚህ እኔ እኮ ግራ ነው የሚገባኝ ወላሂ። ለዚህ ማለት በዚህ ልክ ሰው አይምሮ damage ይሆናል። በዚህ ልክ ወነዑዙ ቢላህ።
Yes, come on ቤትዬ ልቀቂው። Yes, he's leaving፣ እየለቀቀ ነው በኢየሱስ ስም። አታለቅሽም ካሁን በኋላ። የምትናፍቂው የእግዚአብሔር ሕልውና ወደ አንቺ መጣ። አሁን ጨለማ አስቀድሞ መውጣት አለበት። Yes, in the mighty name of Jesus, in the mighty name of Jesus.
እስከሚያልበው ድረስ ሴትዮዋ ምን እንዲህ ትላለች? ምንድን ነው አሁን ምንድን ነው አሁን ይህን ጉድ ባሳያችሁ፣ አረ ይህ ምንድን ነው ትላላችሁ? ሩቅያ ላይ አንተ አትወጣም ይላሉ live ላይ። ነገ ሰራበታለሁ። ይህን ቪዲዮ ከዚህ በፊት ሰርቼበታለሁ። መለስ ብላችሁ live ላይ እንትን ብዬ ሰርቼበታለሁ። በሩቅያ ስም ንግድና ምናምን ነገር ብዬ የሰራሁበትን መመልከት ትችላላችሁ። ጴንጤዎች ይህን ሲያደርጉ አውዝ ቢላ ምትል በሩቅያ ስም live ላይ ገብተው ምንም አይነት ሸራዊ የሆነ ድንጋጌ በሌለበትን ነገር በ live ላይ ሆኖ ሰይጣን አወጣለሁ የሚል ሼኪ መሳይ ሰው አለ። ሌላው ይህን እንመልከት። ዛሬ ስለ ፕሮቴስታንት ነው ትንሽ ፈታ እንበል ብዬ ነው። ሁሌ እንትን ከምንል ፈታ በሚል ቪዲዮ እንመልከት። እንግዲህ ይህን እስቲ እንመልከታት እቺ ሴት።
አሰላም አሌይኩም። እንደምታዩኝ ዛሬ ጁምዓ መስያለው ጂኒ ሊንጫጫ ነው። ለምን እንዴት የሚለውን ጥያቄ አትጠይቁኝም።
ጁማ መስያለሁ። ጁማ የሆነ ነጭ ነው እንደሚመስለው። እነዚህ ሰዎች እኮ ሳቅ ሊገድሉን የማጭበርበራቸው ጥግ ይገርመኛል። አሁን ለምሳሌ እኛ ባላህ አናምንም፣ አላህ የሚባል አምላክ የለም ምናምን ነገር ይላሉ። ግን አሰላሙ አለይኩም ስትሉ እኮ የአላህ ሰላም በእዝነት በረከቱ በእናንተ ላይ ይሁን እያላችሁ መሆኑ እኮ ረሳችሁ። ድንቁርናችሁ መልክ ቢኖረው እናንተ ይመስላል። ድንቁርና መልክ ቢኖረው ኖሮ አንዳንድ ፕሮቴስታንት ይመስላል ስንል በምክንያት ምክንያቱም ያልሆናችሁትን ነገር እንዴት ፈጣሪ በውሸት የሚከበር ነው? በውሸት ለማክበር እሱ ለማላቅ ተፍ ተፍ የምትይ ከሆነ ይህ አጋንንት ነው እንጂ አምላክ ሊሆን አይችልም።
የሚለውን ጥያቄ አትጠይቁኝም። ብዙ ጊዜ ነበር የምጠይቃችሁ። ምክንያቱም ለኢየሱስ የሚል የምስጋና፣ የአምልኮ፣ የወንጌል ጥሪ ድግስ ተዘጋጅቷል። ሐምሌ 26 ዕለተ ቅዳሜ ከቀን
ለኢየሱስ የሚል የአምልኮ፣ ኢየሱስ ራሱ እኮ አምልኮ የሚፈጽመው የነበረው ለማን ነው? ለአንዱ ፈጣሪ ነው። አንደኛ ኤፌሶን ምዕራፍ 1 ከቁጥር 3 ላይ የጌታችን የኢየሱስ አምላክና አባት ይባረክ ይላል። የማን? የኢየሱስ ክርስቶስ አምላክና አባት። ስለዚህ አንቺ ማመስገን ያለብሽ ማምለክ ያለብሽ አንዱ ፈጣሪ ነው እንጂ ኢየሱስ ለመዳን ያ ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ በስጋ ወራት ከሞት ሊያድነው ወደሚችል አምላክ ከብርቱ እንባና ከምልጃ ጋር ለቅሶ ጋር ምልጃን አቀረበ፣ እግዚአብሔር ስለመፍራቱ ተሰማለት ይላል። ይገርማል እኮ ዓለማትን የፈጠረ አምላክ ብላችሁ ከዛ በኋላ ሲጩ ይህን አምላክ አመልካለሁ ስትይ ትንሽ አታፍሪ። ደግሞ Bible ሲናገር ጨለማ ከብርሃን ጋር መች ህብረት አለው ይላል። በእናንተ mind ከፕሮቴስታንት ወይም ከ Bible አስተምህሮት ውጪ ያለን ሰው ጨለማ ውስጥ ነው ያለው። ታዲያ ጨለማ ውስጥ ያለ ሰውን የሚያደርገው አለባበስን ለምን ህብረት አድርጋችሁ ታደርጋላችሁ? ይሄ ድድብናችሁ ነው። በነገራችን ላይ ጳውሎስ ራሱ ይህን ነገር ያደርግ ነበር። እሱ በነበረበት ቦታ ክብርና ዝና እንዲያገኝ ሌሎች አብያተ ክርስቲያናቶችን ይዘርፍ ነበር። እንዲሁም አይሁዲ ሳይሆን አይሁዲ መስሎ አይሁዶችን ሲያታልል በርካታ ባይብላዊ ክፍሎችን አሉ እና እንዲህ አይነትን ነገር እያደረጋችሁ ሰዎችን መያዝ አትችሉም። በጣም ነው የሚገርመው። ከኦርቶዶክስ መዝሙር ሰረቁ ተባለ። አሁን በሂጃብ ምናምን ነገር ይሰራሉ። ይህ የእውነት እውነተኛ የሆነ አምላክ የሚያመልክ ሰው ባህሪ ነው። መንፈሳዊ ሰው የሚያደርገው ነገር ነው። በፍጹም የሚያደርገው አይደለም። ይህ ሌብነት ነው። የመጨረሻ አራዳ መሳይ ስቅጥና ነው። በሚገባችሁ ቋንቋ ነው የምናገረው። የመጨረሻ ዥልጥነት ነው። ስድብ አይደለም። ዥልጥ ዥልጥ ነው ካላልከው አራዳ ነኝ ብሎ ስለሚመጣ የመጨረሻ ፋራ ነው። እንግዲህ እንደነዚህ አይነት ደንቆሮ የሆኑ ሰዎች ዛሬ ላይ መጥተው ጌታ የትኛው ጌታ የሚያንቀላፋው እንደ አቦሳላ ሆኖ መንግስተ ሰማያት የኔ ጾታ ይዞ የተቀመጠው ነው አምልክ እያልሽኝ ያለሽ? በጣም ነው እኮ የሚገርመው። ምሁራናችሁ ራሱ ይገርመኛል። አውዙ ቢላ። ለማንኛውም ለዛሬ ይሄን ካልኳችሁ ፈታ በሉበት በዛሬ ቪዲዮ ለማለት ያክል ነው እንጂ ቁም ነገር አዘል አይደለም። ማሰላሙ።